ህፃናትን በተለየ የማስተማር ጥበቧ በቲክቶክ እናውቃታለን።
አገዳም ያለኝ ምስኪን ደሃ ነኝ።
የጣፋጭ ህይወት አዘጋጆች ሚዲያም በበጎ በመጠቀም የዚህ ዓመት ተሸላሚ አድርገዋታል። የዛሬ እንግዳዬ መምህርት ዙፋን ታምር ስለነዚህ ሁሉ ልታወጋኝ ስቱዲዮዬ ተገኝታለች። እናንተም ከኔ ጋር ቆዩ። እሺ ዙፋን፣ ስምሽን እየኖርሽው ነው ማለት እንችላለን?
እንግዲህ እኔ ሳልሆን እኔ ላይ ያሉ ሰዎች፣ ዙፋን ላይ ያሉ ሰዎች ልጆቹ ናቸውና።
መምህር መሆን በልጅነት ነበረ? እንዴት ነበር መምህር?
ውይ አልነበረም። በአጋጣሚ ነው እንግዲህ ብዙ ቦታ ላይ ብያለሁኝ። በአጋጣሚ ነበረው። እኔ ከዚህ ይልቅ art ላይ ትኩረት አድርግ ነበር፣ ሙዚቃ ላይ ምናምን ትኩረት አድርግ ነበረ። ነገር ግን ያው የህይወት መንገድ አንዳንዴ የሚመራሽን አታውቂውም አይደለም። በአጋጣሚ ነው ኮተቤ የተማርኩት። ኮተቤ ነበር በፊት፣ አሁን የትምህርት ዩኒቨርሲቲ ሆኗል ስሙ ተቀይሮ ማለት ነው።
መምህራን ኮሌጅ። እሺ።
እና ያው እዛ ስለተማርኩኝ ቀጥታ ወደ ስራው ነው የመደበኝ ዩኒቨርሲቲ እና በአጋጣሚ ነበር የጀመርኩት።
የህፃናት መምህር መሆን ከሌላው ጥሩ ጎኑ የምትይው መጥፎ ጎንስ ምንድን ነው?
የህፃናት መምህር መሆን መጥፎ ጎን ያለው አይመስለኝም። ግን ትንሽ እንደው ትንሽ ችግር አለ ብዬ የማስበው ከሰዓት አንጻር ነው። ከሰዓት አኳያ ነው። ከሌላው ደግሞ ለየት የሚያደርገው፣ ከሌላው መምህራን ለየት የሚያደርገው ሌሎች መምህራን ምናልባት በክፍለ ጊዜ ነው የሚያስተምሩት። ጠዋት ከሰሩ ምናልባት ከሰዓት ላይኖራቸው ይችላል። የመጀመሪያ ክፍለ ጊዜ ሁለተኛው ላይኖር ይችላል እና ከዛ ከዛ አንጻር ሰፊ ጊዜ አላቸው። እኛ ግን ከጠዋት ጀምሮ፣ ከጠዋት 2 ሰዓት ጀምሮ እስከ ሽኝት እስከ 10 ሰዓት ድረስ ከህፃናቱ ጋር ነው የምናሳልፈው እና ይሄ ትንሽ ማለት አንቺ ስራው ላይ ትንሽ busy እንድትሆኝ ያደርግሻል እና ማስተማር ብቻም ሳይሆን እኛ ጋር ህፃናትን ማሳደግ ነው። KG ላይ ህፃናትን ማስተማር ሳይሆን ህፃናትን ማሳደግ፣ መንከባከብ፣ ለትምህርት ማዘጋጀት ነው ከሌላው መምህራኖች ለየት የሚያደርገን ነገር ማለት ነው። እና
በራስሽ ፈጠራና የድሮ መዝሙሮችን የዛሬ ያህል እስኪመስለን ድረስ በሚያምር ዜማና ግጥም አሳምረሽ ነው ልጆችን የምታስተምሪበት መንገድ እና ይህን እንዴት አሰብሽውስ? እንዴት ነው የምታከናውኚውስ?
እሺ፣ ያው እንዳልኩሽ በፊት art ላይ ሰራ ነበር እንዳልኩሽ ቲያትር ስንሰራ ሙዚቃዎችን vocal እና ምን ሰራ ነበር እና ለሙዚቃ ለመዝሙር ፍቅር አለኝ፣ ደስ ይለኛል መዘመር እና እነሱ ብቻ እየተማሩ ደስ እያላቸው እየተማሩበት ሳይሆን እኔም ደስ እያለኝ እያስተማርኩበት ነው ስልሽ ይሄ ትምህርቱ በደረቅ ሳይሆን እኔም እየተዝናና ከልጆቼ ጋር እነሱም እየተዝናኑ ሲማሩ more ደስ ይላል። እኔም እነሱም ደስተኛ ሆነን እንማራለን። ለትምህርት ፍላጎት ይኖራቸዋል እነሱም ማለት ነው። እና ወደ ቲክቶክ ያመጣሁት እንኳን እሱም በአጋጣሚ ነው፣ አስቤበት አልነበረም ስልሽ ቲክቶክ እንደ ማንኛውም ሰው እጠቀማለሁ ስልሽ ሲመጣ አንዳንድ ነገሮች ትሞክሪያለሽ እኮ አይደለ? ፌስቡክም ሲመጣ ከፍተን ሌላ ሰው እንዳደረገ እናደርጋለን። የተለያዩ social media ዎች ሲመጡ ትሞክሪያለሽ እና እኔም እንደዛ ነበር አጀማመሬ። Trend በዛ ሰዓት trend የነበሩ ነገሮችን ነበረ ሞክረው የራሴን ይሄ እንደ lip sync ምናምን ነገር። እና ምን መሰለሽ KG ላይ ማስተማር ስጀምር የ KG ውን vibe ወደድኩት ስልሽ እኔ ገና ትምህርት ቤት ስማር እንዴት ነው አሁን ሄጄ ማስተምረው? ምክንያቱም ተማሪ ነኝ። ከትምህርት ቤት ወጥቼ መስሪያ ቤት ስገባ ሰራተኛ ልሆን already እና ደግሞ መምህርም ልሆን ነው እንግዲህ የሌለኝም ባህሪ ልላበስ ነው ማለት ነው። እና እንዴት ነው በቃ በጣም ጨንቆኝ ነበረ። ምን አለ ሁል ጊዜ በቃ ተማሪ ሆኖ ቢቀር ስራ ባይሰራ ነበር እውነት።
ስለ መምህርነት እየተማርሽ ማለት ነው።
አዎ already በቃ ተመርቀን እንደተመረቅን አሁን ሰኔ ሐምሌ ነው ሰኔ 25 ነበር የተመረቅነው እና መስከረም ላይ ስራ ይጀመራል obviously። እና እንዴት ነው ስራ የምጀምረው? ክረምቱን እንዴት ነው የማደርገው? እንዴት ነው መምህር የምሆነው? እያልኩ ብቻ በጣም ከብዶኝ ነበረ እና ልክ ግን ስራውን ስጀምረው እንዳሰብኩት አይደለም። በቃ Community ው ደስ ይላል። የዛ የትምህርት ቤቱ community ደስ ይላል። ተማሪዎቹ ደስ ይላሉ። ስታስተምሪ በቃ አለ አይደለ ከባድ challenge ያደረገኝ ነገር የለም እና እዛ ማያቸው ይሄ ውሎዎች በጣም ደስ ይላሉ። ተማሪዎቹ ደስ ይላሉ። ስራው ደስ ይላል እና እንዴት አድርጌ ላሳይ ለሰው፣ እኔ ብቻ ሳይሆን ሌሎችም ሰዎች even if አሁን በ social media ሰፊ ሰፊ ተደርጎ ሰው ቢያየው፣ የሆነ ቻናል ኖሮኝ ባሳይ ብዬ ሁሌ ነበር የማስበው። እና ከልጆቹ ጋር ያለኝን communication ስለምወደው በተወሰነች ነገር ቀንጨብ አድርጌ ወይ ፌስቡክ ላይ እና ያኔ እንደውም ቲክቶክ ስላልተጀመረ ቴሌግራም ላይ
ትለቂ ነበር።
አዎ፣ profile picture አድርግ ነበር፣ ፌስቡክ ላይ post አድርግ ነበር እና ግን ያው እንዳሰብኩት አልነበረም። ቴሌግራም ቲክቶክ መጣ። ቲክቶክ ላይ ሲመጣ ለምን አላሳያቸውም፣ እነዚህ ትምህርት ክፍል ውስጥ የምናደርጋቸው ነገሮች ለምን ሰው አያዩም ብዬ post ማድረግ ጀመርኩኝ። ከዛ በቃ።
በአንቺ ተማሪ በነበርሽበት ውስጥ የማስተማር ሂደትና አስተማሪ ሆነሽ ያለው የመማር ማስተማር ሂደት ልዩነት የለውም?
አለው፣ በደንብ በደንብ አለው። አሁን እንዳልሽ አንቺ ብዙ ነገር ብለሽኛል እንደውም እና አለው። ከቅጣትም አንጻር እኔ በጣም አልወዳቸው የምፈራቸው ቅጣቶች ነበሩ። በጣም አዎ፣ ተማሪ ሆኜ መምህሮቼን እና መምህርን የምስለው የሆነ character አለኝ በቃ እኔ እነሱ የምሰጣቸው በቃ በጣም የሚያስፈራኝ ገባሽ?
ተማሪ ሆነሽ?
የእኛን አይነት እንደ መደበኛ ሰው ኑሮ ያለው ላይ ምስለው ማለት ነው መምህርን። እና በጣም sensitive የሆነ ይመስለኛል። በጣም በኑሮ በህይወቱ ባለው ነገር ላይ strict በቃ ቀጥታ የሚኖር ሰው ነበር የሚመስለኝ የነበረው እና እንደዛም አልነበረም ይመስለኛል። እንግዲህ እኔ ያሰብኩት አልነበረም። ግን ደግሞ አሁን ካለው መምህር አንጻር ደግሞ የድሮቹ ትንሽ ልዩነት አላቸው። በጣም አንገናኝም ሁላ። የድሮ መምህር በጣም የተከበረ መምህር ነው አሁን ካለነው አንጻር ማለት ነው። ያው ጥሩ ወደ ጥሩ ስንሄድ ዘርዝረን አንጨርስም። መምህር ካለው ጥሩነት ያለውን ጥሩነት እና መሆን ያለባቸውና መሆን የሌለባቸውን ነገሮች አሉ። አሁን ለምሳሌ መሆን አለባቸው ብዬ የማስባቸው እኔ አሁን ተማሪዎቼ እንዲወዱኝ እንዲቀርቡኝ አደርጋለሁ።
ጎበዝ። እሺ።
ግዴታ ነው። ምክንያቱም አንድ ልጅ confidence ኡን የሚያዳብረው ቅርቡ ካሉ ሰዎች ነው እና እኔ ደግሞ ቅርቡ ካሉ ሰዎቹ መሀል አንደኛዋ ነኝ። እኔ ማለት እኔን ፈልጎ ነው አይደል አንድ ልጅ የሚመጣው፣ ከእኔ ጥሩ ነገር ፈልጎ እስከመጣ ድረስ ያንን ጥሩ ነገር ማግኘት የሚችለው confidence ኖሮት እኔን ሲጠይቀኝ ነው። ስለዚህ በ confidence የሚፈልገውን ነገር ከጠየቀኝ ካወራን፣ እንዴ አንዳንዴ ተማሪዎች የኔ ተማሪዎች እኔን የሚያዙበት ጊዜ አለ። ስልሽ አሁን እየለመድነው ተማሪዎቻችንን ማዘዝ ነው አይደለ?
በጣም የድሮ
ውሃ ክፍት ነው ሂጂና ዝጊው ልትለኝ ትችላለች ብላኛለች አንድ ልጅ ከዚህ በፊት እና ደስ ነው ያለኝ። ለምን ይሄ self confidence ኧን በቃ ያዳበረችበት ማሳያ ነው።
ብትፈራሽ አትልሽም።
አትልም ነበረ እና በቃ ቅርበታችን በዚህ ደረጃ ነው። እወደዋለሁ።
ከቲክቶክ ጀርባ ያለው መምህርነትሽ ምን ይመስላል? ይሄ ምክንያት ምንድን ነው መሰለሽ? እዛ ቲክቶክ ላይ ፊት ለፊት የሚወጣው ብዙ ነገር ከፍለሽበት ወይም የተገራ የታነጸው ነው እና ከዛ ጀርባ ያለውን እንደዛ እነዛ ልጆች እንደዛ ለማብቃት የምትሄጂበት ርቀት አለ። እሱ ምን ይመስላል?
እሺ፣ በጣም ደስ የሚለኝ ጥያቄ ነው የጠየቅሽኝ። ስልሽ ቲክቶክ ላይ የሚታየው ትንሽዬ ነገር ነው። ትንሽዬ ትንሽዬ ግን በጣም ሰፊ መስሎ የቀረበ ማለት የሆነ በጣም ብዙ ሰፊ የሆነ ግን በትንሽ ደቂቃ ትንሽ ነገር ቀን ጠብ ተብሎ ነው የሚታየው። ከቲክቶክ ጀርባ ምንድነው መምህር ብቻ አይደለሁም ለልጆቹ፣ መምህር ብቻም ሳልሆን ጓደኛም ነኝ፣ ሞግዚታቸውም ነኝ፣ መምህራቸውም ነኝ። እንደ እናት እንደ ጓደኛ ነው የምንቀራረበው እና ያ ማለት ደግሞ ይሄ communication ኣችን የተፈጠረው ከጠዋት ጀምሮ እስከ ማታ አብረን ስለምንውል ነው። እንገናኛለን። እንዴት አደራችሁ ልጆች ብዬ እገባለሁ። አምሮብሻል miss፣ እናንተም አምሮባችኋል። በቃ ስልሽ ይሄ formal የሆነ ነገር የለንም። እና ዛሬ ብታዩ ልጆች ይህ መንገድ ላይ ምን እንደገጠመኝ፣ እንደዚህ ሆኖ እንዲህ ተፈጥሮ እኮ እንዲህ ምናምን፣ እሺ ከዛስ እኔም እንደዚህ ገጥሞኝ እኮ ሚስዬ አንድ ልጅ መኪና ሲሻገር ገባሽ እንትን ነው። አንደኛ social ይሄ ግንኙነታቸውን ያዳብርላቸዋል። ሁለተኛ ነገር ደግሞ ይሄ አይተው የመጡትን ነገር የመናገር ችሎታቸውን ያዳብርላቸዋል። ያለንን ይሄ ቅርበት ራሱ በጣም በነፃነት የመናገር ችሎታቸውንም ያዳብርላቸዋል እና ከዛ በዛው ነው ወደ ትምህርት የምንገባው።
በነፃነት
ሀሳባቸውን ሲገልጹ እስከ መጨረሻው ጨርሰው ነው ጠብቄ እንትን የምለው እና እንዲህ ነው የምንውለው። ከቲክቶክ ጀርባ ያለው የመምህርነት ጊዜ ይሄ ትምህርት ቤት መጥተው እየጻፉ እንደዚህ አድርጉ ከዛ ተማሩ ምናምን ሳይሆን ቤታቸው ያሉ እንዲመስላቸው፣ በቃ ቤታቸው ሆነው Miss ጋር እኮ ነው የምንሄደው ልንማር፣ ልንጫወት፣ ልንዘምር፣ ከ Miss ጋር ቆንጆ ጊዜ ልናሳልፍ ነው ብለውኝ እንዲመጡ ነው እንጂ እኔ ትምህርት ቤት አልሄድም አልፈልግም ብሎ በርጋ ቆሞ እያለቀሰ በግድ የሚገባ ተማሪ እንዲኖረኝ አልፈልግም። እና የትምህርት ቤት ቆይታው ደስ የሚል እንዲሆን ስለምፈልግ ለእነሱ ምቹ በሆነ መልኩ ነው ያንን ማድረገው። ያንን ማድረግ ደግሞ ለልጆቹ ብቻ ሳይሆን comfort የሚሰጠው ለእኔም ነው። እኔ አሁን ከቤቴ እንደውም ትምህርት ቤት ስሆን በቃ ደስ ይለኛል፣ comfort ነው የሚሰማኝ። እና
ከዚህ በላይ ለማብቃት የምትሄጂበት ርቀት ምንድን ነው?
ከዛ አንጻር ምን ያለው መሰለሽ፣ አሁን የ KG መምህር ስትሆኚ ማስተማር ብቻ አይደለም፣ የኛ ድርሻ ማስተማር ብቻ አይደለም እና እንድታስተምር የሚያግዙሽ ነገሮች አሉ። ከሌላው ትምህርት ቤት ከሌላው መምህር ለየት የሚያደርግሽ ለህፃናት ማስተማሪያ የሆኑ መርጃ መሳሪያዎችን ታዘጋጃለሽ። አሁን ለምሳሌ እኔ ስለ ራስ ማስተዋወቅ ቢሆን የዛሬው ፕሮግራም ወይም ደግሞ የዛሬው ክፍለ ጊዜ ራስን ማስተዋወቅ ቢሆን ወጡና ራሳችሁን አስተዋውቁ፣ እኔ እንትና ነኝ ምናምን ብላችሁ ስማችሁን ንገሩ አልላቸውም። አሻንጉሊት አመጣለሁ። አያችኋት አሻንጉሊት ማን ትባላለች መሰላችሁ? ስሟ ቤቲ ነው። ቤቲ ትባላለች። ቤቲን አያችኋት? ፀጉር አላት፣ እጅ አላት፣ እግር አላት ብዬ ለእነሱ በዛ መልኩ ሳስተምራቸው ያም ልጅ ወጥቶ እኔ እከሌ እባላለሁ ይሄ አለኝ ብሎ እንትን ይላል። ግን አሁን እንደዛ ለማድረግ እዚህ ጋር ቤቲ የምትባለዋን አሻንጉሊት ማምጣት አለብኝ። ስለዚህ ያቺን አሻንጉሊት ከየት ነው ማመጣት? ራሴ ሰርቼ ነው ማመጣት። ምሳሌ ነው። በተለያዩ ነገሮችን ለማስተማር መርጃ መሳሪያዎችን ማዘጋጀት አለብሽ እና መርጃ መሳሪያ ለማዘጋጀት ደግሞ artistic ብትሆኚ ይመረጣል እና እነዛን ነገሮች ራሴ ላይ ለማዳበር የተለያዩ ጥረቶችን አደርጋለሁ። አሁን ለምሳሌ ውጭ ሀገር፣ አሁን የውጭ ሀገር የ kindergarten መምህራኖች እንዴት እንደሚሰሩ ከእነሱ ልምዶች ወስዳለሁኝ።
ጎበዝ።
ቴክኖሎጂ ላይ ራሱ ቴክኖሎጂን በመጠቀም ልጆች እንዴት ማስተማር እንዳለብኝ እና የራሴን ሙያዊ ብቃቴን ለማዳበር የተለያዩ research ም ሊሆን ይችላል። እንደገና ደግሞ ከወላጅ ጋር ምናምን ውይይት በማድረግም ራሴን በተቻለ መጠን ለማብቃት ሞክራለሁ።
ጎበዝ በጣም። እሺ። አንድ ክፍል ነው ይዘሽ የምታስተምሪው፣ ግን ተማሪዎች ግቢ ውስጥ ያሉ ተማሪዎች ግን አንቺ እንድታስተምሪያቸው የሚፈለግ ነገር የለም?
ውይ አለ፣ ኧረ በስመ አብ በጣም አለ። Especially ደግሞ አሁን ቲክቶክ ላይ social media ከመጣው በኋላ ሁሉም ተማሪ እኔ ጋ አሁን comment ምናልባት አይተሽ ከሆነ Miss ዙፋን ጋር ነው መማር የምፈልገው ልጄ እያለ ነው፣ እባክሽ Miss እባክሽ በቃ አንቺ ጋር ይግባልኝ፣ መቼ ነው ምዝገባ? በጣም ብዙ ወላጅ ነው የሚጠይቀው እና በጣም ብዙ ጊዜ እንደሱ አይነት ነገሮች አሉ። በጣም ብዙ ልጆች አሉ። እንደ ትምህርት ቤት ደግሞ አሁን እኔ ባለሁበት ትምህርት ቤት ደግሞ በጣም ነው የሚገርመኝ እና በጣም ነው ማለት ደስ ነው የሚለኝ። እኔ እድለኛ ነኝ በእውነት፣ እግዚአብሔር ለእኔ ትልቅ ነገር ነው ያደረገልኝ ስልሽ በልጆች መወደድ በልጆች መፈለግ አላውቅም፣ ትልቅ ነገር ነው። እግዚአብሔር እንግዲህ ሲወድሽ ነው።
እነሱ ራሱ እንደ እድለኝነት አይቆጥሩትም አንቺ ስታስተምሪያቸው?
እንዴ በጣም፣ እኔ እኮ የ Miss ዙፋን ልጅ ነኝ ምናምን ይላሉ ማለት ነው። እና የሌላ ክፍል ልጆች ምሳ ሰዓትና እረፍት ሰዓት ላይ ልክ ሲወጡ የእውነት ነው የምልሽ ይሰለፋሉ፣ ይመጣሉ፣ እኔ ክፍል ማለት ነው። ይመጣሉ፣ እጃቸውን ከመታጠባቸው በፊት ይመጣሉ። ሁሉንም በቃ እንዲህ ስራም ከያዝኩኝ እየሳምኩኝ ነው የምሰራው። ተሰልፈው ተሰልፈው ይመጣሉ። ስማቸው አለ፣ ተስሞ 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 በሰልፍ ይሄዳሉ። ወላጆች በጣም ደስተኛ ናቸው። በስመ አብ፣ አሁን ራሱ ስንለያይ በቃ አብዛኛው ወላጅ በስመ አብ በቃ ሚስዬ በሚቀጥለው አለሽ አይደል አትወጪም አይደለ አደራ እንደው አደራ አደራ ይላሉ። ቤተሰባዊ የሆነ ግንኙነት ነው ያለን። ልክ እንደ social ማለት ነው። ጥሩ ነገር ሲገጥማቸው ድግስም ምንም ልደትም ምናምን ሲኖር ተጠርተን እንሄዳለን። ሀዘንም ሲሆን እንደርሳለን።
ቤተሰባዊ።
እነሱም እኛ ጋር እንደዛ።
ልጄ ቲክቶክ ላይ ታየብኝ ምናምን ብሎ ሌላ በመጥፎ እይታ ያየብሽ አጋጥሞሽ ያውቃል?
አያውቅም።
እኔ እንደውም ይሄን ነገር አላውቅም ነበረ። Social media ስጀምር የሰው ልጅ እንዲህ በ confidence ማለት እንዲህ social media ላይ ማውጣት አግባብ እንዳልሆነ አላውቅም ነበር። ከዛ ግን ወላጆች በጣም ደስተኛ ናቸው እና የመጀመሪያው እንደውም interview እሑድን በኢቢኤስ ውሎ ፕሮግራም ላይ የሊያ ነበር እና አስፈቅጂ ወላጅ ስትለኝ ፈራሁኝ። ይሄን ያህል እንደዚህ አይቻልም ማለት ነው፣ እንደዚህ የህፃናት ፊት ቢታይ ምን ችግር አለው? ወንጀል እየሰራሁባቸው አይደለም፣ መጥፎ ነገር አይደለም፣ ምን ችግር አለው ብዬ ፈርቼ በቃ እየዞርኩ ስጠይቅ እንዴ ምን ችግር አለው፣ ደስ ይለናል እንጂ ልጆቻችን ቲቪ ላይ መታየታቸው ምንም ችግር የለውም ምናምን አሉኝ። ከዛ በቃ confidence ተሰማኝ። እኔም
ከሌላ ትምህርት ቤት እኔ ጋር አስተምሪ የሚል ጥያቄ ቀርቦልሽ አያውቅም? አይቀርብልሽም?
ኧረ ያውቃል። በጣም ብዙ በጣም ብዙ። ያው ይሄ ትምህርት ቤት ይሄ ትምህርት ቤት ማለት ባልፈልግም ግን አሉ፣ ብቻ ብዙ ትምህርት ቤቶች አሉ።
የሆነ ጊዜ አይቻለሁ ቲክቶክ ላይ የልጆች መዝሙር፣ ለልጆች የዘመርሽውን መዝሙር አንድ የሙዚቃ አቀናባሪ አቀናብሮልሽ ነበረ። እንዴት ሰማሽው? ምንስ ተሰማሽ?
መቴ አዎ በጣም ጥሩ ሙዚቃ አቀናባሪ ነው እና በፊትም አውቀዋለሁ። ቲክቶክ ላይ የተለያዩ ሰዎችን ሙዚቃ እያቀናበረ አውቀዋለሁ እና በጣም ደስ የሚለኝ ሰው ነው እና ሁሌ እስኪ ዛሬ ደግሞ ምን አቀናበረ ምናምን ብዬ የምከታተለው ሙዚቃ አቀናባሪ ነው እና በጣም ነበረ ደስ የሚለኝ። የሚገርምሽ ነገር በህይወቴ ሁሌ ነው ሁል ጊዜ ይሄ ነገር ለእኔ ቢሆን ብዬ የማስበው ይከናወናል። በጣም የሚገርመው እንግዲህ እግዚአብሔር ስራ ነው።
ከልብሽ በመሻት ትጠብቂዋለሽ፣ ትፈልጊዋለሽ።
አዎ የእውነት እኔ ጋር ቢደረግ ብዬ ሁሌ አስበው ነበርና መቴ እስኪ የሆነ ጊዜ ቢያቀናበረን እስኪ ምናምን እያልኩ ሁሌ ነው የማስበው። ግን አውርቼውም ተገናኝተንም እንደዚህ አውርተንም አናውቅም እና የሆነ ጊዜ ላይ live ገብቼ live ላይ እንትን አለኝ፣ አወራኝ። ሰላም ሚስ እንዴት ነሽ ምናምን ብሎ ያው ከኔ ጋር ያው ስላለው ነገር እንደሚከታተለኝ ምናምን ጥሩ feeling እንዳለው ነገረኝ። ከዛ ጠብቂ አንድ ሰሞኑን አንድ ሙዚቃ ከልጆችሽ ጋር አቀናብራለሁ ሲል እሺ አልኩትና የቱን እኔ ስልሽ አሁን የኔ ድምጽ ብዙም ይሄ collab ስለሆነ ከልጆቹ ጋር collab አድርገን ስለሆነ የምንዘምረው የኔ ድምጽ የወጣበትም ስለሌለ የቱን ሊያደርግ ነው ምናምን ብዬ አስቤው ነበር። ከዛም ብዙም ትኩረት አልሰጠሁትም። ከዛ ወዲያውኑ በሶስተኛው ቀን ነው ምናምን ሰርቶ ላከልኝ እና በጣም ነበረ ደስ ያለኝ። በቃ በጣም ነው ደስ ያለኝ። ልጆቹ ራሱ ሲሰሙት በቃ እኔ ሄጄ እስከማሳያቸው ለልጆቹ እስከማሳያቸው እንዴት እንደቸኮልኩ። ከዛ በቃ ክፍል ገብቼ ልጆችዬ አሁን በጣም ደስ የሚል ነገር ላሰማችሁ ነው ዝግጁ ናችሁ አልኳቸው። አዎ ምናምን አሉ። ከዛ በስልክ ነው በደንብ ከፍ ሰፊ ክፍልም ስለሆነ በደንብ አይሰማም። ጠጋ ጠጋ በሉ አልኳቸው እና እንደዚህ blackboard ኡ ጋር አድርጌ ከፈትኩላቸው። እንዴ እንዴ ኧረ ምናምን ነገር ተባባሉ።
ሲሰሙ አይሻለሁ። በተለይ ትንሽ ወደ ኋላ መለስ ባሉት ቲክቶኮች ላይ በመዝሙር አይሻለሁ። የእውነት ድምፅሽ በጣም ነው የሚያምረው። እንደዚህ አስበሽ ታውቂያለሽ? ሌላ ሰውስ ብሎሽ ያውቃል? ወደ መዝሙር እንደዚህ የመሄድ ሀሳብ ሳለሽ?
አዎ ማለት ይሄ ነገር የመጣው በፊት እንዳልኩሽ ቲያትሮች ላይ vocal ምናምን ስለምንሰራ እና ደግሞ አንዳንዴ nature ም ነው ተፈጥሮም እንትን ትያለሽ ያግዝሻል በተፈጥሮ። እና በፊት እኔ በቃ እንዳልኩሽ ድምፃዊ መሆን ነበር የምፈልገው፣ art ላይ ነበረ እንትን ማለት የምፈልገው እና የድሮ ዘፈኖች እና ምንዘፍን ነበረ። እሱም ነው support ያደረገኝ እና ለልጆቹ አሁን ለልጆቹ ጥሩ ሆነ፣ ለእኔም ጥሩ ሆነ የልጆች መዝሙር ለመስራት እና እስኪ ምናልባት እንደ እግዚአብሔር ፍቃድ ወደፊት።
በዚህ ልክ art ን እየፈለግሽ ወደ ኋላ ተመልሼ ድጋሚ ልጠይቅሽ፣ ለምንድን ነው ወደ መምህር ታዲያ እንዴት ገባሽ? ለምን ወደ መምህርነት ሄድሽ ታዲያ?
ምን መሰለሽ እንግዲህ ቅድምም ብዬሻለሁ ከ interview ኣችን በፊት እያወራን አልነበረ? የህይወት መስመር ነው። አንዳንዴ እንግዲህ ከየሆነ ጊዜ በኋላ ብቻዬን መኖር ነው የጀመርኩት። ነገሮችን በራሴ ህይወቴን ለመምራት ብዙ ነገሮችን ሞክሬያለሁኝ እና በዛ ሰዓት የህይወት አማራጭ ነው ብዬ ያሰብኩት ያንን ነበር። እንደ አማራጭ ነበረ የገባሁት ትምህርቱን ተምሬ ኑሮዬን ለማስተካከል ማለት ነው እና ምንም ነገር ያልያዝኩበት ያልሆንኩበት ሁኔታ ላይ ስለነበረ ፊት ለፊት የመጣልኝን ነገር ብቻ ነበር ተቀብዬ ህይወቴ ላይ ለውጥ ለማምጣት የሞከርኩት ማለት ነው። እና እንትን መምህር ሆነሽ ስትማሪ ዩኒቨርሲቲ ገብተሽ ከተማርሽ በኋላ ኮተቤ ወዲያውኑ ስራ እንደሚመድብ ሰማሁኝ እና በዛ ሰዓት እንግዲህ ምንም ማድረግ ስለማልችል ቶሎ ተቀጥሬ ስራ አግኝቼ መስራትን ነበር የምፈልግ የነበረው እና በዛ ሰዓት ምንም ነገር ይቀራል። ገንዘብ የምታገኝበት፣ ህይወትሽን የምትቀይርበት አይነት እድል ሲመጣ ትተይዋለሽ ሁሉንም ነገር። እና ጀምሬ ነበረ። እኔ ወደ art ኡ የገባሁት ሰባተኛ ክፍል ምናምን እያለሁ ነበረ እና ከሰንበት ትምህርት ቤት ጀምሮ የተለያዩ ቦታዎች ላይ በመግባት እሞክር ነበረ። ግን ደግሞ ህይወት እስከሆነ ድረስ ያው ማስቀደም ያለብሽን ነገር ታስቀድሚያለሽ። ከዛ ሳላስበው የዚህ መንገድ ላይ ገባሁኝ። ይሄ የመምህርነት journey ውስጥ ገባሁኝ እና መማር ከዛ ማስተማር፣ ከዛ ማስተማር ሲሆን ሁሉ ሰፊ ጊዜ ረጅሙ ጊዜ ማስተማር ላይ ሲሆን ያው art ኡን እየተውኩት መጣሁኝ ማለት ነው።
አዎ፣ እንዲህ ግን ሲያይሽ ጥያቄ የሚያቀርብልሽ ሰው ምናምን አለ? ወደ ጥበብ፣ ወደ art ኡ፣ ለፊልም፣ ለቲያትር ምናምን ጥያቄ ቀርቦልሽ ያውቃል ወይስ እንደ ፍላጎትሽ እንደሆነም ብዙም ሰው አያውቅም? ያው ልጆችሽን በዛ መልክ እንደምታስተምሪ እንጂ በዚህ ልክ ፍላጎት አለሽ ብሎ የሚያስብ ሰውም አይኖርም።
አዎ፣ አሁን ላይ ያው የልጆች ማስተማር ነገር ላይ ነው እንጂ ይሄ ወደ art ኡ ምናምን ብዙ ሰው የሚያውቅ አይመስለኝም።
እሺ፣ እውቅናንስ እንዴት ትገልጫለሽ? ጥሩ ጎኑ ምንድን ነው? መጥፎ ጎኑ ምንድን ነው?
እውቅና እኔ እውነት እውነት ለመናገር ታዋቂ መሆን አልፈልግም ነበር። ይሄ ታዋቂ ለመሆን ምናምን ተጣጥሬ ምናምን አይደለም እውነት ለመናገር፣ ምክንያቱም ይሄ መደበኛ የሆነ ኑሮ ስትኖሪ ነው ደስ የሚለው እኮ አይደለ? ትንሽ confidence ይኖርሻል ምንም ለማድረግ እንትናቲ ማለት ሰው አንቺን የሚስልበት character አለ፣ በቃ የሚሰጥሽ character እና ሁል ጊዜ ያንን መሆን አለብሽ። በቅርቡ የገጠመኝ ልንገርሽ። ቤተክርስቲያን እኔ የእውነት ብዙ ሰው ያቀኛል ብዬ አልገምትም፣ ግን በጣም ብዙ ሰው ያቀኛል። Especially ደግሞ የመጣሁበት መንገድ የተለመደ ነገር አይደለም። ቤተክርስቲያን ሄጄ እሁድ ቀን ጸሎት እያደረግኩኝ ነው እና እንደ ማንኛውም ሰው እኔ ሰው አያቀኝም ምናምን ብዬ ነው እና መጽሐፍ ቅዱስ ይዤ ቤተክርስቲያን ጸሎት እያደረግኩ ነው እና ሚስ ናታ፣ ሚስ ቲክቶክ ላይ አታውቋትም? ሚስ ሚስ አይ መከራከር ጀመሩ። እሷ ናት አይደለችም፣ ናት አይደለችም። እና አስቢ ጸሎት ላይ ሆነሽ ሀሳብሽ ይሰረቃል ወደ እነሱ። እና ከዛ የሆነ time ላይ ቀጥ ብሎ መጡና፣ አስበሻል፣ ጸሎት ላይ ቀጥ ብሎ መጡና ሰላም ነው እናት፣ እንዴት ነሽ? ሚስ ነሻ ሚስ እና ጸሎት ልጸልይ አይ አይደለሁም ልበል፣ እንዴት ልበል ማለት confidence አጣኝ። ከዛ መጨረሻ ላይ አዎ እሺ፣ አዎ አዎ አልኳቸው እና ሄዱ። እና ጥሩ ነገሩ ደግሞ አንቺ ጥሩ ነገር ሰርተሽ ጥሩ ሆነሽ ከተገኘሽ በሰዎች ዘንድ ትወደጃለሽ፣ ትከበራለሽ። እና እኔ እንደዚህ አመት የህዝብ ፍቅር አይቼ አላውቅም። ህዝብ እንደዚህ ሰው እንደዚህ ይወደኛል፣ በሰዎች ዘንድ በዚህ ደረጃ ተቀባይነት አገኛለሁ ብዬ በህይወት ዘመኔ አንድ ቀን አስቤው አላውቅም ነበር። እና በሰዎች ዘንድ መወደድና መከበር ትልቅ ነገር ነው እና ጥሩ ነገሩ ያ ነው። እና ደግሞ ብዙ ቦታ ሂሳብ ይከፈልልሻል።
በሚዲያን ለበጎ ዓላማ በመጠቀም የዚህ ዓመት ክስተት ተብለሽ ነው የተሸለምሽው እና እንዴት ነበር የታጨሽው? መጀመሪያ እስኪ።
እዛ እስከምደርስ ድረስ ያለውን ሁኔታ በደንብ አላውቅም ነበረ እና በጣም ነበረ ደስ ያለኝ። ያው ሰው የሚያየውን ነገር ነው እኮ አይደል? አንቺ ጥሩ ነገር ከዘራሽ ጥሩ ነገር ታፍሻለሽ። እና ጥሩ ልሁን ብዬ ሳይሆን ያለውን ነገር የቻልኩትን ነገር ለማስተላለፍ ሞክሬያለሁም። በዛም ደረጃ በሰዎች ዘንድ ጥሩ ተቀባይነት ስላገኘም ነው የታጨሁት ብዬ አስባለሁ።
አንቺ ምን ተሰማሽ? ምንስ ፈጠረብሽ ነው?
በጣም ነው ደስ ያለኝ ስልሽ በጣም፣ ምክንያቱም ምንም ነገር ምንም ትንሽ ነገር ጎበዝ ብቻ ራሱ ጎበዝ መባል ራሱ አንቺ የበለጠ ተነሳሽነት እንዲኖርሽ ያደርግሻል። ማለት ይህን ያህል ተጽዕኖ ፈጥሬ ያለው እንዴ ከልጆች አልፌ ከልጆቼ ከመምህርነት ከዋናው ስራዬ አልፌ ሌሎች ሰዎች ላይም ተጽዕኖ ፈጥሬ ያለው ብዬ እንዳስብ ነው ያደረገኝ። ምክንያቱም ልጆችን ማስተማር ማለት እንግዲህ ሀገርን ማስተማር ነው አይደለ? እዚህ ጋር ያስተማርሻቸው ልጆች ነገ ኢትዮጵያ ሆኖ ነው የምታገኛቸው እና ጥሩ ተነሳሽነት ይፈጥርልሻል። እና ደግሞ social media ላይ ማለት social media ላይ እንደው ሁሉም ነገር ጥሩ ሆኖ ቢታይ ብዬ ነው የማስበው።
ስላንቺስ ለእነሱስ አሁን ይሄ ክረምት እንዴት ያልፍላቸዋል?
ወይ ከአሁኑ ናፍቀውኛል እውነት ለመናገር በእውነት እነሱ መደወል ጀምረዋል። እየደወሉ ሰላም እያሉኝ ነው። እኔም እንደዛው ያው እንግዲህ ለምደነዋል እኛ እንዳልኩሽ ብዙ በማስተማር ብዙ ጊዜ ቆይቻለሁ እና ልምዱ አለኝ ክረምትን እንዴት እንደማሳልፍ ምናምን፣ ግን ሳታስቢ ቶሎ ነው የሚደርሰው።
ደካማና ይሄ ቢሻሻል የምትዩ፣ ከዛ ባሻገር ደግሞ አሁን ቤት ናቸው ልጆች እና ወላጅ ከልጆቹ ጋርስ በምን መልኩ ቢያሳልፍ የምትዩ፣ ለወላጆች የምትዩ ነገር?
እሺ፣ ወላጅ በዚህ ሰዓት ሰፊውን ጊዜ ልጆቹን የሚያገኝበት ሰፊ ጊዜ ነው እና ለልጆች እኔ የምለው ለወላጅ በቃ ትኩረት ቢሰጣቸው፣ ምን እንዳዩ፣ ምን እንደሰሙ፣ ምን እንደገጠማቸው ቢጠይቋቸው፣ ቢያወሯቸው እና ደግሞ ምክንያቱም እኛ ልጆቻችን እንዲሆኑ የምንፈልጋቸው ባህሪያቶች፣ ሁኔታዎች፣ እድገቶች አሉ አይደለ? ስለዚህ ያንን ሆኖ መገኘት፣ አሁን ለምሳሌ እኔ ልጄ እንዲሳደብ ካልፈለግኩኝ እኔ መሳደብ የለብኝም አይደለ? ልጄ እንዲለብስ የማልፈልገውን አለባበስ እኔ መልበስ የለብኝም። Even if እዚህ ጋር ልጄ ስልክ እየተጠቀመ ነው፣ እያስቸገረኝ ነው miss፣ TV ማየት እንዴት ላስቁመው ምናምን የሚሉ ወላጆች አሉ። ግን እዚህ ጋር ልጁን ስልክ አትይ ተው ብሎ ሰፊውን ጊዜ ስልክ በመነካካት የሚያሳልፍ ወላጅ ሊኖር ይችላል። ስለዚህ አርአያ መሆን፣ ለልጆቻቸው አርአያ መሆን፣ ልጅ የሚፈልገውን ባህሪ ሆኜ መገኘት ማሳየት። ምክንያቱም ልጆች ከሚሰሙት ይልቅ የሚያዩትና በተግባር የሚያዩት ነገር ስለሚበልጥ ማለት ነው። እና ለልጆቻቸው መጀመሪያ ትኩረት መስጠት ነው። ሁለተኛ አርአያ መሆን ነው። ሶስተኛ ሰፊውን ጊዜ ከነሱ ጋር ማሳለፍ ነው። እንዲሆኑልን የምንፈልጋቸውን ባህሪያቶች ራሳችን ላይ አዳብረን ከነሱ ጋር ሰፊ ጊዜ ኖሮን ለልጆች ማሳየት።
ስታስተምሩት በመማር ማስተማር ሂደታችሁ ላይ ለእናንተ እገዛ የሚሆነው ምን ማድረግ ነው? ልጅን ዝም ብሎ አልብሶ አጥቦ ማምጣት ብቻ ነው ወይስ እናንተን የሚያግዛችሁ ወላጅ ምን ቢያደርግ ነው?
ጥሩ። አሁን ለልጆች ማብላት፣ ማጠጣት፣ ማልበስ፣ ሁኔታዎችን ማመቻቸት አስፈላጊ ሳይሆን አስፈላጊ ነው። በጣም አስፈላጊ ነገር ነው። በጣም ያስፈልጋቸዋል። ከዛ ባለፈ ግን ወላጅ በጣም ትኩረት አድርጎ መስራት ያለበት የአእምሮ እድገቱ ላይ ነው። የህፃናት አእምሮ እድገታቸው ላይ ትኩረት አድርገን ከሰራን ልጆቹ ራሳቸው ያግዙናል። እኛ ብዙም ልጆቻችን ላይ መድከም አይጠበቅብንም። ከኛ ጋር ጥሩ ግንኙነት መፍጠር፣ ማውራት ስለ ልጆቻቸው፣ መጥተው ምን ባደርግ ይሻላል፣ ከልጄ ጋር ምን አይነት communication እንዲኖረኝ ይገባል ብሎ የሚለውን ነገር ከኛ ጋር ቢያወራ፣ ቢነጋገር ስልሽ አሁን ብዘረዝረው ሰፊ ነው። ይሄን አድርጉ፣ ይሄን አድርጉ ብሎ ለመናገር ሰፊ ነው የሚሆነው እና ከልጆቻቸው miss ጋር ሄደው ውይይት ቢያደርጉ፣ እንዴት ልጆቻቸው መለወጥ እንዳለባቸው፣ ቤት ውስጥ ምን አይነት ባህሪያቶች እንዳሏቸው እና ትምህርት ቤት ውስጥ ደግሞ ምን ባህሪ፣ አንዳንድ ልጅ በተፈጥሮ ቤት ሌላ ነው፣ ትምህርት ቤት ሌላ ነው እና የትምህርት ቤቱን ባህሪ ሚሷ ታውቃለች፣ የቤቱን ባህሪ ደግሞ ወላጁ ያውቃል እና አንድ ላይ communication ቢኖራቸው፣ ይሄ ወተመ የምንለው ነገር አለ፣ ወላጅ፣ ተማሪ፣ መምህር አለ አይደለ? በየትምህርት ቤቱ እሱ ነገር በደንብ ቢዳብርና ከመምህሯ ጋር ጥሩ communication ቢፈጠር እነሱ እኛን ያግዙናል ማለት ነው። እኛን ካገዙን ደግሞ ልጁ ላይ ለውጥ ማምጣት እንችላለን። ጥሩ መስሎ የሚታየው ግን ስህተት እየሰራ ከሆነ ትነግሪዋለሽ፣ ታስረጂዋለሽ። በመምህርነት ሙያ እስከ መጨረሻው ብሄድ ደስ ይለኛል። ምክንያቱም ህፃናትን ማስተማር እንደ ስራ ሳይሆን፣ ይሄ ስራ እየሰራሽ ደሞዝ የምትቀበይበት ምናምን ሳይሆን ይሄ መንገድ ነው፣ በቃ የህይወት መንገድ ነው እንደኔ ማለት ነው። በቃ ስትሄጂ በቃ እየኖርሽ የምታደርጊው ነገር አለ አይደል? ህይወትሽ ውስጥ ያለ ነገር እንደ ስራ ሳይሆን በቃ life ነው፣ ህይወት ነው እና ልጆችን ከማስተማር ውጪ ሌላ ስራ ያለ አይመስለኝም ሳስብ እንግዲህ ሌላ ስራ። አዎ፣ እና እስከዛ እስከ መጨረሻው ቤት ደስ ይለኛል። ትምህርት ቤት መሄድ ደስ እያለው እየፈለገው ወዶት እንዲመጣ ነው የምፈልገው እንጂ አልሄድም እያለ በር ላይ የሚያለቅስ ልጅ አልፈልግም። የእውነት እኔ አሁን ማጋነን አይሆንብኝና የእኔ ተማሪዎች 60 ናቸው። የተለየ ችግር ካልተፈጠረ በስተቀር አይቀሩም። ከወላጅ ጋር በቃ ረብሻ ነው፣ እምቢ አልቅሰው ነው ትምህርት ቤት የሚመጡት ማለት ነው። ያ እንዲሆን ያደረገው ደግሞ ክፍል ውስጥ ምቹ የሆነ ነገር እንዲኖር ስላደረግኩኝ ነው። ልጆች አሁን ልጆች እኔ አሁን እንግዲህ እኔ ልጅ ቢኖረኝ ልጄ እየተጨናነቀ እንዲማር አልፈልግም። እኛ ሀገር እስኪ አስተውለሽ ከሆነ እውቀት እኮ አለ። እውቀት ያላቸው ብዙ ልጆች አሉ። ከውጭ ሀገር የበለጠ፣ ውጭ ሀገር ከተማሩ ልጆች የበለጠ እውቀት ያላቸው ልጆች አሉ። ግን መድረክ ላይ ወጥቶ ራሱን explain ማድረግ የሚችል ልጅ ግን በቁጥር ነው የምታገኘው። Self confidence ኣችን ብዙም አልዳበረም እና እሱን ደግሞ ማድረግ የሚችለው ገና ከታች ነው እና self confidence ኡን ማዳበር የሚችለው ቅድመ መደበኛ ላይ ነው። ስለዚህ ቅድመ መደበኛ ላይ ያለ ተማሪ በዚህ መልኩ እንዲሰለጥንልኝ እንዲበቃልኝ ነው እኔ ጥረት የማደርገውና እኔ ደግሞ ጥረት ሳደርግ ወላጅ ይሄን ነገር ቢያምንበት ደስ ይለኛል። ምክንያቱም ወላጆች ልጆቻቸውን ትምህርት ቤት ይልኳቸውና በነጋታው እንግሊዝኛ መናገር የሚችል ልጅ ሆኖ እንዲመጣ የሚፈልጉ አሉ። ያ ልክ አይደለም። ቋንቋ skill ነው። የትኛውም ቋንቋ skill ነው። በሂደት ማዳበር የሚችሉት ነገር ነው። ትልቅ ሰውም እኮ አድጎ በ6 ወር ሄዶ ውጭ ሀገር እንግሊዝኛ ለምዶ መምጣት ይችላል። አይደለም እሱና የኬንያ ገበሬ ራሱ እንግሊዝኛ ማውራት ይችላል እኮ፣ simple የሆነ ነገር ነው። ግን
አንቺ እንዲህ እንድትሆን ነው ወይ ደግሞ ትምህርት እንዳልኩሽ መማር አስፈላጊና አስፈላጊ ሆኖ እያለ ትምህርትና ትምህርትን ብቻ በማለት የልጁን ፍላጎት ምንድን ነው ብሎ ባለመረዳት ከሁሉም አልባ እንዲሆን የማድረግ ሁኔታስ የለም ወይ? ይህንንስ እንዴት ነው የምትገልጪው አንቺ?
አለ። አሁን ቤተሰብ ውስጥ ሶስት አይነት ቤተሰብ አለ አይደለ?
እሺ።
በጣም አምባገነን የሆነ
ቤተሰብ
አለ። በጣም ልቅቅ ያለ ደግሞ ልጆቹን በ freedom በጣም በበዛ ቤተሰብ አለ። እንደገና ከሁለቱም መሀል ሆኖ ደግሞ የሚያሳድግ ቤተሰብ አለ። እኔ support የማደርገው መሀል ላይ ያለውን ቤተሰብ ነው እና በዛ መልኩ ይመራቸዋል።
በጣም አመሰግናለሁ።
ጥሩ መምህር ለልጆቼ ጥሩ ነገር እየሰራሁኝ እንደሆነ አውቃለሁ እና ጥሩ ነገር ደግሞ የተሻለ ኑሮ ላላቸው ልጆች ብቻ አይደለም። እዛ ጋር የድሃ ልጅ አለ፣ እኔም የድሃ ልጅ ሆኜ ነው ያደግኩት ስልሽ ብዙ ቢሰራብኝ ብዙ መስራት ብዙ ማድረግ እንደምችል አምናለሁኝ እና እኔ እዛ ጋር ለሚመጡት ዝቅተኛ ኑሮ ላላቸው ልጆች ጥሩ ነገር ባስተላለፍ ለእኔ የህሊና እርካታ ነው፣ ደስ እያለኝ የማደርገው ነገር ነው እና ለእነሱ መልካምና ጥሩ ነገር ይገባቸዋል ከሚለው አንጻር ነው። Economically ደግሞ ከማስተማሩ አልፎ ሌሎች ሌሎችም ነገሮችን በማድረግ ራሴን ማብቃት እችላለሁ እና የመንግስት ትምህርት ቤት ላይ የማስተምርበት አንዱ ሁለቱ ምክንያቶቼ እነዚህ ናቸው። እኔ ልጆቼ ለእኔ መስታወት ናቸው። መስታወት አቁሜ ራሴን እንደማየው ነው እነሱን የማየው፣ እነሱ ውስጥ ማለት ነው። እና ማንነቴን እነሱ ውስጥ አየዋለሁ እና እንትን መሆን አለብሽ የሆነ በቃ ሁሌም ቢሆን ጥሩ መሆን አለብሽ። ጥሩ energy፣ positive energy ኖሮሽ ስራሽ ላይ ስትሰሪ ውጤቱን ታየዋለሽ እና አለመዳከም፣ እንዲሰለችሽ አለማድረግ፣ ስራውን በየጊዜው ጥሩ ነገር እየፈጠርሽ ማለት ይሄን የምልሽ በእኔ ስራ ዘርፍ ብቻ አይደለም፣ በሁሉም የስራ ዘርፍ ላይ ሁልጊዜ ጥሩ energy ቢኖርሽ ከራስሽ አልፎ ስራውን ጥሩ energy ይኖራል። ታየዋለሽ ያለውን ነገር፣ አንቺ ጋር ያለው ነገር እዛ ውስጥ ይታያል እና እንዳይሰለችሽ ማድረግ፣ ጥሩ ነገሮችን እየፈጠርሽ ምን እያልሽ ምናምን ስትሰሪ ደስተኛ ሆነሽ ስራሽ ስራ ሳይሆን መንገድ ሆኖ ታገኘዋለሽ። በቃ የህይወት መንገድሽ ሆኖ ታገኘዋለሽ እና እንደዛ ነው እንግዲህ።
እንግዲህ ውድ የምልክት ቲዩብ ቤተሰቦች፣ ከመምህርት ዙፋን ጋር የነበረን ቆይታ ይሄን ይመስል ነበረ። ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑ።